ምሁራን፣ በጣም ብዙ አይነት ምክረ ሀሳቦችን የምትሰነዝሩ፣ ብዙ የተማራችሁና ያስተማራችሁ፣ ብዙ የተመራመራችሁ፣ ብዙ ጊዜ እንደውም ችግር ፈቺ ስራዎችን፣ ችግር ፈቺ ጽሁፎች እያላችሁ ትመክራላችሁ። በጣም ትላልቅ ጆርናሎች ላይ ስማችሁን search አድርገን የምናገኛችሁ፣ 20፣ 30፣ 40፣ 50 እስከ 100 paper ኦችን publish ያደረጋችሁ ሊቃውንት ምሁራን ችግር ፈቺ ስራ እንዲሰራ አይደል የምትመክሩት? አሁን እኮ ሀገራችን ኢትዮጵያ ችግር ውስጥ ናት። መቼ ነው እናንተ ከ conference room ወርዳችሁ ህብረተሰቡ ውስጥ ስራ የምትሰሩት? ህዝቡ እየሞተ ነው አይደለም? እናንተ ቢያንስ መነቀፍን ለምን ትፈራላችሁ? ህሊናችሁ እያወቀ፣ ትክክል ያልሆነ ነገር እየተደረገ እንደሆነ እያያችሁ መቼ ነው ከ podium ወርዳችሁ ከህብረተሰቡ ጋር ተቀላቅላችሁ ህዝቡን የምታጽናኑት፣ ህዝቡን የምትመክሩት፣ ስልጣን ላይ ያለውን አካል ትክክል አይደለም ብላችሁ ባጠናችሁት ጥናት መሰረት፣ በተማራችሁት ትምህርትና ባስተማራችሁት መሰረት፣ በተመራመራችሁት publish ባደረጋችሁት paper መሰረት ይሄ ትክክል አይደለም ብላችሁ ምክር ሀሳብ የምታቀርቡት፣ የምትገስጹት መቼ ነው? እናንተ መድረክ ሲመቻች ብቻ፣ ቴሌቪዥን ጣቢያዎች ሲጠሯችሁ ብቻ ቁጭ ብላችሁ ትንታኔ መስጠት ነው ወይ? ያስተማራችሁ ህዝብ፣ ያስተማራችሁትም ህዝብ፣ እናገለግለዋለን የምትሉት ህዝብ እኮ የለም፣ እየሞተ ነው። ችግር ፈቺ ጽሁፍ paper ላይ ብቻ መሆን የለበትም። ህብረተሰቡ ችግር ውስጥ ነው ያለው። በቀን በመቶዎች በሺዎች የሚቆጠር ህዝብ እያለቀ ነው። ሀገራችን ወደ ለየለት የኑሮ ጡዘት እየሄደ ነው፣ እየሄደች ነው። በኢኮኖሚው በሉ፣ በስነ ማህበረሰብ በሉ፣ የስነ ልቦና ቀውስ ውስጥ ገብቷል ህብረተሰባችን። System ኡ corrupt ሆኗል፣ ተበላሽቷል። መቼ ነው እናንተ በየ field ኣችሁ ወጥታችሁ እስኪ ስንት ነው ሶሺዮሎጂ የተማረ፣ ሳይኮሎጂ የተማረ፣ ስነ ህብረተሰብ በየዘርፉ አንትሮፖሎጂ የተማራችሁ፣ ስነ ባህል የተማራችሁ፣ government የተማራችሁ፣ politics የተማራችሁ፣ ያስተማራችሁም መድረክ ቢመቻችና ተንትኑ ብትባሉ በደንብ ልትተነትኑ የምትችሉ ሰዎች ስትጠሩ ብቻ ነው እንደ ህብረተሰቡን ችግር የምትፈቱት? እስኪ ስራ ስሩ። እውነት ስራ ስሩ ማለት ስራ እየሰራችሁ አይደለም እያልኩ አይደለም፣ ግን ህብረተሰቡ እየተጎዳ ባለበት ከባድ ችግር ውስጥ በሆነበት ጊዜ ነው የእናንተ ችግር መፍታት የሚታየው። ለእናንተም በችግር ጊዜ ነው ችግር መፍታታችሁ ራሳችሁንም challenge የምታደርጉበትና ምሁራኖቻችን እባካችሁ በየዩኒቨርሲቲው በጣም ይሄ የፈረንጂዎችን ጽሁፍ theory postulate እየተነተናችሁ የምታብራሩ ሰዎች ለህብረተሰቡ ጠብ የሚል ነገር መስራት እንድትችሉ እስኪ እርስ በርስ communicate አድርጉ ባካችሁ።